ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ አዲስ ላፕቶፕ ወይም ኮምፒውተር ከገዛችሁ በኋላ እንደዚሁም ደግሞ የተለያዩ Window ዎችን ከጫናችሁ በኋላ ማስተካከል ያሉባችሁን ወሳኝ setting ኦች አሳያችኋለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮዎችም ስለቅ ቶሎ ይደርሳችኋል ማለት ነው። አሁን ወደ ዛሬው እንሂድ። የመጀመሪያው ምንድን ነው? መጀመሪያ እዚች ጋር እንምጣና right click እንንካ start menu ጋር። በመቀጠል setting የሚል አለላችሁ። Setting ን ትነካላችሁ ማለት ነው። ከዛ በኋላ እዚች ጋር app የምትላለች ሁለተኛዋ ማለት ነች። እችኛዋ እላዋ ላይ click ታደርጋላችሁ። በመቀጠል እንደምታዩቸው የተለያዩ application ኖች እዚህ ጋር application እና ሶፍትዌሮች ይመጡላችኋል። ነገር ግን ኮምፒውተራችሁ በተለይ አዲስ ከሆነ የተለያዩ ከኮምፒውተሩ ጋር አብረው የሚመጡ ሶፍትዌሮች ወይም application ኖች አሉ። እነሱን ማጥፋት ይኖርባችኋል፣ busy ም ስለሚያደርጉባችሁ ማለት ነው። ስለዚህ አንደኛ እንደዚህ እየፈለጋችሁ ውስጥ ለውስጥ uninstall ማድረግ ይቻላል። ካልሆነ ደግሞ የተለያዩ ሶፍትዌሮች አሉ bloatware ማጥፊያ የሚባሉ፣ በዛም መጠቀም ይቻላል። ለምሳሌ እዚህ ጋር የምታዩት አለ። ይሄኛውን የማልፈልገው ከሆነ እላዩ ላይ click አደርግና uninstall ይላል። ከዛ ይሄንን uninstall ብዬ አደርገዋለሁ ማለት ነው። ስለዚህ check እያደረጋችሁ የማትፈልጓቸውን ነገሮች መጀመሪያ ታጠፋላችሁ። ሌላው እዚሁ app ጋር ደግሞ የምታገኙት ምንድን ነው? Default app የሚል አለ። ይሄ ልንካው። ከዛ እንደምታዩት ለሁሉም default app ያስቀምጥላችኋል። ኢሜይል ለመክፈቻው ምን ልጠቀም ይላል። Mail የሚለውን አድርጌዋለሁ። Click ባደርግበት እንደምታዩት Chrome አለ፣ እንደዚሁ Microsoft Edge ብዙ ናቸው ማለት ነው። ስለዚህ ለእናንተ የሚሆነውን ትመርጣላችሁ። Map አለ። ሙዚቃ ማጫወቻ ደግሞ ወይም የተለያዩ ቪዲዮዎችን ስከፍቱም አለላችሁ። Click እናርግባትና ያስመርጣችኋል። እንደምትመለከቱት ከነዚህ ውስጥ አንዱን ማድረግ ትችላላችሁ። ተጨማሪ ከፈለጋችሁ ደግሞ ገብታችሁም አውርዳችሁ ማድረግ ይቻላል ማለት ነው። ስለዚህ default app ኣችሁን እዚህ ጋር መክፈት ይቻላል። ለፎቶም በተመሳሳይ ማለት ነው። እንመለስ አሁንም ወደ setting ኣችን home ጋር እንሂድና ከዛ እዚች ጋር system የምትላለች። System ጋር ደግሞ የምታገኟቸው ምንድን ናቸው? ለምሳሌ በተለይ ኮምፒውተራችሁን update ም ካደረጋችሁት በኋላ በ default እዚህ ጋር ያሉትን ነገሮች ይቀያይርባችኋል። Scale and layout የሚል አለ። ይሄኛውን አሁን ብዙ ጊዜ ከ125 በላይ ነው የሚያደርግባችሁ update ስታደርጉት፣ ያ ደግሞ ለስራ ይረብሻችኋል። ስለዚህ 100% ወይም recommended የሚለው ላይ ታደርጉታላችሁ ማለት ነው። በተመሳሳይ resolution ኑም recommend የሚላችሁ ላይ ታደርጋላችሁ። ሌላው እዚሁ system ጋር ደግሞ የምታገኙት ምንድን ነው? ልንካውና አሁንም ላሳያችሁ። Storage የሚል አለ እዚህ ጋር የምታዩት፣ ይሄም በጣም ወሳኝ ነው። Click ላድርግበት። ከዛ እዚች ጋር እንደምታዩት turn on እና off ማድረግ የምትችሉት ነገር አለ። ወይም ደግሞ ይሄኛው storage sense ይባላል። ጥቅሙ ምንድን ነው? እዚህ ጋርም ከላይ እንደምታዩት ለምሳሌ ቦታችሁ በሚጨናነቅበት ጊዜ ወይም ቦታ full ሲሆንባችሁ ራሱ sense እያደረገ ከስር ከስር recycle bin ውስጥ ያሉ ነገሮችን ወይም የማይፈለጉ ነገሮችን እያጠፋላችሁ ይሄዳል ማለት ነው። ስለዚህ በጣም ወሳኝ ነው ይሄኛው፣ on ታደርጉታላችሁ። እንደምታዩት እዚህ ጋር የሚያጠፋቸው temporary ፋይሎችን ነው ማለት ነው። እንደዚሁም recycle bin ውስጥ የተቀመጡትን ነው። ስለዚህ ችልንካትና ላሳያችሁ ውስጥ ላይ ገብተን on ሆኗል። እዚህ ጋር መቼ ነው ማጸዳለሁ ወይም የማጠፋው ይላል። አማራጮች አሉት። በየሳምንቱ በየቀኑ ማድረግ ይቻላል። ነገር ግን during low free disk space ማለት ትችላላችሁ ማለት ነው። ወይም ቦታ ሳይኖረው ሲቀር፣ ቦታ ሳይኖረኝ ምን ላድርግ ይላችኋል። እዚህ ጋር እንደምታዩት ሁሉንም temporary ፋይሎችን ከስር ከስር delete አድርግለዋለሁ። በየስንት ቀኑ ልደልታቸው ይላችኋል። እዚህ ጋር ደግሞ እቺን ቀስቷን ትነኩና በየአንድ ቀኑ፣ በየ14 ቀኑ፣ በየወሩ፣ በየሁለት ወር ማድረግ ይቻላል። እኔ አሁን በየወሩ አድርጌዋለሁ። ከዛ sense እያደረገ ያጠፋል ማለት ነው። እዚህ ጋር ደግሞ ሌላ አማራጭ አለ። ለምሳሌ የሆነ ቪዲዮዎችን ታወርዳላችሁ፣ ግን ካልተመለከትነው አጥፋው ማለት ትችላላችሁ። መቼ? ለምሳሌ 2 ወር ሙሉ የከፈታችሁትን ነገር ወይም download ያደረጋችሁትን ነገር ካልተጠቀማችሁት በ2 ወሩ አጥፋው ማለት ይቻላል። እንደ አማራጭ ግን ይሄን never ብታደርጉት ግን በአመትም ቢሆነው አይጠፋም ማለት ነው። ስለዚህ ይሄኛውንም እንደ ምርጫችሁ ትወስናላችሁ። ሌላው ደግሞ space ኣችሁን አሁኑኑ ማጽዳት ከፈለጋችሁ ደግሞ clean now ብላችሁ ማጽዳት ትችላላችሁ ማለት ነው እዚህ ጋር። ሌላው ደግሞ እዚች ጋር የምታዩት ነች፣ personalization ትላለች። ወይም ደግሞ ወደ setting መሄድ ካልፈለጋችሁም እዚች ጋር right click ነክታችሁ personalize ብላችሁ መግባት ይቻላል። በሁለቱም አማራጭ ማለት ነው። ስለዚህ እዚች ጋር ልግባና እኔ ግን ላሳያችሁ፣ click ላድርግባት። ከዛ አሁን ልብ ብላችሁት ከሆነ የኔ ይሄ እንዳለ ጥቁር ነው። በተመሳሳይ ደግሞ ወደዚህ መጥቼ ባሳያችሁ ቪዲዮዎች ጋር ብትመጡ እንደዚህ ጥቁር ያለ ነው ማለት ነው። ለአይናችሁም አይረብሻችሁም። Microsoft Excel፣ Word ላይ የተለያየ ነገር ብትከፍቱ እንደዚህ ጠቆር ብሎ ነው የምታገኙት ማለት ነው። ስለዚህ ነጭ ሆኖ አይናችሁ ላይ brightness በዝቶ አይረብሻችሁም። ስለዚህ እሱን ነው የምንቀይረው። አሁን ደግሞ እሱንም ለመቀየር color የምትላለችላችሁ እዚች ጋር እሷን ትነካላችሁ። ከዛ እኔ አሁን dark ላይ አድርጌዋለሁ። ምንድን ነበር የሚሆነው ካልቀየራችሁት? ይሄንን light ነው የሚሆንባችሁ። እዚህኛው ላይ እንደምታዩት ይሄ በአጠቃላይ ነጭ ሆኗል። ከስር ያለውም ነገር ነጭ ነው የሚሆነው ማለት ነው። Custom ማድረግ ይቻላል። Custom አድርጋችሁ ራሳችሁ መምረጥ እንድትችሉ ማለት ነው። እቺን ቀስቷን ልንካትና custom ልበለው። ሁለት አማራጭ ያመጣል። Choose your default window mode ይላል። ይሄኛውን dark ላድርገው። App ኦቹ ምን ላድርጋቸው ይለኛል። App ኦቹን ደግሞ light እንዲያደርግልኝ ማድረግ እችላለሁ እንደ ምርጫችሁ ማለት ነው። እኔ ግን ሙሉ በሙሉ dark እንዲያደርገው ነው የፈለኩት። ስለዚህ እቺን ልንካትና እዚች ጋር መጥቼ dark የምትለዋን ላድርጋት። ከዛ በዚህ መልክ ወደ dark መቀየር ትችላላችሁ። ስለዚህ ለአይናችሁ እንደዚህ ይሄኛውን መቀየር ትችላላችሁ ማለት ነው። ሁሉም ላይ እዚህ ጋር ሰፋ ያለ ቪዲዮ ራሱን ችሎ ስለሰራው መመልከት ትችላላችሁ። ለአሁን ይሄኛውን እዚህ ጋር እናቆመውና ወደ ቀጣዩ እንሂድ። ቀጣዩ ደግሞ ምንድን ነው? መጀመሪያውኑ ካላስተካከላችሁት አሁን ኮምፒውተራችሁ ሲነሳ በጣም ብዙ app ኦች ወይም ሶፍትዌሮች አብረው ይከፈታሉ። ያ ደግሞ ኮምፒውተራችሁን ለመክፈት በጣም ረጅም ጊዜ እንዲወስድበት ያደርጋል። እሱን ለማስተካከል ከስር ባዶ ቦታ ላይ እዚህ ጋር task bar ኦቹ ጋር መታችሁ right click ከዛ task manager ማለት ትችላላችሁ። ካልሆነ ደግሞ እዚህ ጋርም ታገኙታላችሁ። Start menu ጋር right click ከዛ እዚህ ጋር መታችሁ task manager ብሎ መጻፍ ወይም ከላይም አለ task manager ትነካላችሁ። እንዲታየን ይህንን ተለቅ እናድርገው። ከዛ እዚች ጋር startup የምትላለች እላዋ ላይ click ታደርጋላችሁ። እኔ ጋር አሁን አብዛኛው ነገር እዚህ ጋር disable ነው ማለት ነው። Enable ካደረኩት ግን እንዳልኳችሁ ሲከፈት አብሮ ስለሚከፈት በጣም ጊዜ ይወስዳል። ለምሳሌ ይሄ pen የሚለውን እንዲነሳ ባላርገው right click ነክቼ enable ብሎ አሁን አብሮ ይከፈታል ማለት ነው። ስለዚህ busy እንዳያደርግብኝ ግን click ላድርገው እዚህ ጋር፣ እዚች ጋር መታችሁ disable፣ ካልሆነ ደግሞ እላዩ ላይ መታችሁ እንደዚህ disable ማድረግ። እኔ እንደ ምሳሌ ነው Epic Pen የሚለውን ያሳየኋችሁ፣ እናንተ ሌሎቹንም እያያችሁ disable ታደርጋላችሁ ማለት ነው። ሌላው ደግሞ የተለያዩ privacy setting ኦች አሉ። ወደ setting ኣችን እንሂድ። Setting ጋር ለመሄድ አሁን በ shortcut ም Window I ን መንካት ይቻላል። እንደምታዩት ቀጥታ setting ን ይከፍትላችኋል። ከዛ privacy የሚል አለ እዚህ ጋር፣ እቺን click ታደርጋላችሁ። ከዛ እንደምታዩት አሁን ጀነራል ጋር ያለሁት እነዚህን አብዛኞቹን ነገር እኔ disable አድርጊያቸዋለሁ ወይም አጥፍቻቸዋለሁ። እነዚህን ታጠፋላችሁ ማለት ነው። ሌሎችም አሉ። ሁሉም ላይ ሰፋ ያለ ቪዲዮ ከዚህ በፊት ሰርቼላችኋለሁ። ዋናውን ግን አንድ ሌላ ልጨምርላችሁ። ዝቅ እንበልና ከስር background app የሚል አለ። ይሄ ልንካው። እነዚህ አሁን እንደምታዩቸው ኮምፒውተሩ በምትጠቀሙበት ጊዜ ከጀርባ የሚሰሩ ናቸው፣ on ካደረጋችኋቸው ማለት ነው። እኔ ግን እንደዚህ ነበረ፣ off አድርጌዋለሁ። ወይም እዚህ ጋር እየመጣችሁም እያንዳንዷን off off ማድረግ ይቻላል። ከዛ በኋላ የምትሰሩት ስራ ብቻ ነው እንጂ run የሚያደርገው background ላይ ምንም ነገር run አያደርግም። ያ ደግሞ የምትሰሩትን ብቻ በፍጥነት process እንዲያደርግላችሁ ያደርጋል ማለት ነው። ስለዚህ background app ኦችንም off ማድረግ ይኖርባችኋል። እንመለስ አሁንም ወደ setting ኡ ማለት ነው። Update and security የሚል አለ። ይሄንን እንንካው። እዚህ ጋር በጣም ብዙ ነገሮችን ነው የምታስተካክሉት። አንደኛ Window ኣችሁን ከስር ከስር update ማድረግ አለባችሁ። Window update የሚለውን ነክታችሁ እኔ ጋር አሁን እንደምታዩት update ሆኗል ማለት ነው። ስለዚህ ይህችን check እያደረጋችሁ፣ check for update እያደረጋችሁ check ማድረግ ነው። ሌላው backup ፋይሎቻችሁንም መያዝ ይኖርባችኋል። ዝቅ ስትሉ ደግሞ እዚች ጋር የምትመለከቷት አለች፣ Find my device ትላለች። ኮምፒውተራችሁን ቢጠፋባችሁ ወይም ቢሰረቅባችሁ location ኑ access እንዲደረግ ከፈለጋችሁ ይችኛዋን Find my device የምትለዋን ትነካላችሁ። ከዛ ይሄኛው ግን ለመጠቀም አሁን የገባችሁበት በ Microsoft account ሊሆን ይገባል። እኔ አሁን በ Microsoft account ስለገባው ነው የመጣልኝ። ካልመጣላችሁ እናንተ sign in ይላችኋል። ከዛ ኢሜይላችሁን አስገብታችሁ መግባት ነው ማለት ነው። ከዛቺ change የምትለዋን ትነኩና on ታደርጋላችሁ። እዚህ ጋርም እንደምታዩት አሁን ቢጠፋባችሁ እንደምትመለከቱት እንዲገኝ ወይም ደግሞ track እንዲደረግ ያግዛችኋል። ስለዚህ እንዳላችሁበት ሀገር ይሄኛው እንደ ምርጫችሁ ነው። ኮምፒውተራችሁ የት እንዳለ እንዲታወቅ ካልፈለጋችሁ ግን off ማድረግም ይቻላል ማለት ነው። ስለዚህ አንዱን ታደርጋላችሁ መርጣችሁ። ሌላው ደግሞ search ነው። እሱንም እዚሁ ጋር የምታገኙት setting ጋር search የሚል አለ። ከዛ ይሄንን እንንካው። በመቀጠል ከላይ searching Windows የሚል አለላችሁ። ይሄን click ታደርጉበታላችሁ። ሁለት ምርጫ አለው። ይሄኛው አዲስ ነው፣ enhanced የሚለው ተጨማሪ ነው ማለት ነው። አሁን classic ጋር ካደረጋችሁት ምንድነው search የሚያደርግላችሁ? እዚህ ጋር መታችሁ የተለያየ ቦታ search ስታደርጉ አንደኛ library ውስጥ ያለ ነገር እንደዚሁም desktop ላይ ያለ ነገር ብቻ ነው። Enhanced ካደረጋችሁት ግን እዚህ ጋር እንደምትመለከቱት search your entire PC ወይም ሙሉ በሙሉ ከ PC ያችሁ ላይ ያለ ነገር እንዳለ ነው search የሚያደርግላችሁ። ስለዚህ እንደ አማራጭ አሁን ይሄኛው የተወሰነ ባትሪ ይበላባችኋል፣ ነገር ግን በጣም ጠቃሚ ነው። Search እንዳይደረጉ ደግሞ የምትፈልጉት ካለ exclude ማድረግ ይቻላል። እዚህ ጋር add የምትለዋን እየነካችሁ ማለት ነው። እንዳልኳችሁ ግን ባትሪያችሁንም ሳይበላ ነገር ግን የዚህንም ጥቅምን ለማግኘት ከፈለጋችሁ ምን ማድረግ ይቻላል? Classic አድርጋችሁ ትጠቀማላችሁ። ነገር ግን search እያደረጋችሁ ካጣችሁት enhanced ብላችሁ እችኛዋን ትመርጡና ማለት ነው search አድርጋችሁ ያጣችሁትን ነገር በዚህኛው ትሞክሩታላችሁ። ካገኛችሁት በኋላ ተመልሳችሁ classic ላይ ያደረጋችሁ መጠቀም ይቻላል። ስለዚህ ኮምፒውተር ላይ ማስተካከል ካሉባችሁ setting ኦች ውስጥ የተወሰኑት እነዚህን ይመስላሉ ማለት ነው። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮ እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። አመሰግናለሁ በጣም ቻው።